ልዩ ልዩ የመሰረተ ልማት ስራዎች በመገንባታቸው ተጠቃሚ መሆናቸውን የጊምባ ከተማ ነዋሪዎች ተናገሩ። በከተማዋ በበጀት ዓመቱ 10 ፕሮጀክቶችን ለመስራት ታቅዶ ከ8 በላይ ፕሮጀክቶች ተሰርተው መጠናቀቃቸው ተገልጿል። ደምስ አረጋ ተጨማሪ ዘገባ አለው።
በደቡብ ወሎ ዞን ጊምባ ከተማ አስተዳደር በበጀት ዓመቱ ከ34 ሚሊዮን ብር በላይ በሆነ ወጪ ተሰርተው የተጠናቀቁ ፕሮጀክቶች ተመርቀዋል። በምርቃን መርሃ ግብሩ ላይ የደቡብ ወሎ ዞን አስተዳዳሪ አሊ መኮንንን ጨምሮ ሌሎች የዞንና የወረዳ አመራሮች ተገኝተዋል። አሚኮ ያነጋገራቸው የከተማዋ ነዋሪዎች እንደተናገሩት በከተማዋ እየተካሄዱ በሚገኙ የልማት ስራዎች መደሰታቸውን በመግለጽ በቀጣይም ሰላማችንን በማስጠበቅ የከተማችንን ልማት ለማፋጠን እንሰራለን ብለዋል።
ጊምባ እንግዲህ ከቅርብ ጊዜ ወደዚህ በመሰረተ ልማት እያደገች የመጣች ከተማ ነች። በጣም አስቸጋሪና በጣም ጭቃ የበዛበት ቦታ ነበርና አሁን ግን ያው እንደምታዩት እንደዚህ አምሮና ተውቦ እያየነው ነው። ይሄ መንገድ ሊሰራ ሲዘጋጅ የወሰን ማስከበር ሁኔታዎች ነበሩ። ይሄ ደግሞ ብዙ አስቸጋሪ አልነበረም። ህዝቡ ተባባሪ ሆኖ ከፊሉ ውሃ በመርዳት፣ ከፊሉ በጉልበት በመርዳት፣ ከፊሉ በሀሳብ በመርዳት ይሄ መንገድ ዛሬ ያው እንደዚህ ሆኖ ልታዩት በቅቷል።
እንግዲህ ጊምባ አልሐምዱሊላህ አሁን የተወሰነ ለውጥ ላይ ናት ብለን የምናስብበት ደረጃ ላይ ነው ያለነው። ይሄ የምታዩት መንገድ ደግሞ በጣም አስቸጋሪ ቦታ ነበር። እንደዚህ በፍጥነት አልቆ ማየታችን በጣም ደስታ ነው ለኛ።
የዚህ መንገድ ከተሰራው መንገድ ተጠቃሚ ነን። ይሄ መንገድ እንደምታዩት በዚህም ጋር በዚህም በዚህ የተሰሩ መንገዶች በዚህ አመት የተሰሩ ናቸው። ካሁን በፊት የነበረው ትንሽ የምታዩት ውሃ የሚበዛበት ቦታ ነበርና አሁን ላይ ደግሞ ይሄ ጠጠር መንገድ በመሰራቱ ልጆቻችንም ሆነ እኛ በሰላም አለ ስጋት ወጥተን መግባት የምንችልበት ነገር ተፈጥሮልናል።
በበጀት ዓመቱ ከታቀዱ 10 ፕሮጀክቶች ውስጥ ህዝቡን በማስተባበር አብዛኞቹን ሰርተው ማጠናቀቃቸውን በመግለጽ ከእነዚህም ውስጥ የመንገድ ስራ፣ የአቅመ ደካሞች መኖሪያ ቤት እንዲሁም ሌሎች የመሰረተ ልማት ስራዎች መሰራታቸውን የጊምባ ከተማ አስተዳደር ከንቲባ እያሱ አባይ ተናግረዋል።
እንግዲህ በዛሬው ዕለት በጊምባ ከተማ አስተዳደር ወደ 8 የሚሆኑ ፕሮጀክቶችን ጨርሰን አጠናቀን ለምረቃት በቅተናል። የልማት ስራዎችን በመስራት የማህበረሰቡን የልማትና የመልካም አስተዳደር ጥያቄ ለመመለስ ጥረት እያደረግን ነው ያለነው። ማህበረሰቡም ይህን ልማት በማገዝና በመደገፍ ረገድ የተሻለ እንቅስቃሴ እያደረገ ነው ያለው። በዚህ ዓመት ወደ 10 ፕሮጀክቶች አቅደን 8ቱን ፈጽመናል። በቀጣይ ደግሞ ካለን የበጀት አቅም አኳያ የቀጣዩን የከተማ ልማት አጠናክረን የምንቀጥል ይሆናል ማለት ነው።
እንደ ደቡብ ወሎ ዞን በችግርም ውስጥ ሆነን ከህዝብና አመራሩ ጋር በመግባባትና ጠንክረን በመስራታችን በዞኑ የተለያዩ ቦታዎች ከ125 በላይ ፕሮጀክቶችን በስኬታማነት ማጠናቀቅ መቻሉን የደቡብ ወሎ ዞን አስተዳዳሪ አሊ መኮንን ተናግረዋል።
የሆነ ጉዳይ ላይ ብቻ አተኩረን መኖር የለብንም የሚል ትልቅ ተነሳሽነት በአመራር ደረጃ ነበር። ይሄን ገምግመን አውቀን የገጠመን የጸጥታ ችግር አለ። ይሄን ችግር በተገቢው መንገድ ህዝባችንን አስተባብረን መፍታት ይኖርብናል። ነገር ግን ደግሞ የምንሰራቸው የልማት ስራዎች በማህበራዊ ልማትም በኢኮኖሚ ልማትም በመሰረተ ልማትም የምንሰራቸው ስራዎች ግን በፍጹም ለአንድም ደቂቃ መደናቀፍ የለባቸውም የሚል የአመራር commitment ነበር በዞን አመራር ደረጃ። እንደዚህ ከተሞቹ ላይ አየን እንጂ ሌላ በትምህርት፣ በጤና፣ በውሃ ግንባታችን ከ125 የሚበልጡ ፕሮጀክቶች በዘንድሮ ዓመት ሰርተን አጠናቀናል። እንደምታዩት ከተማው በጣም ትልቅ ከተማ እየሆነ ነው ያለው፣ እየሰፋ ያለ ከተማ ነው። ለማደግ ትልቅ ከተማ ለመሆን የሚያስችል ነባራዊ ሁኔታ የተላበሰች ከተማ ስለሆነች በጣም በጥሩ ሁኔታ ላይ ነው ያለችው። እድገቷ ጥሩ ጥሩ እያደገ ጥሩ እየሰፋች ያለች ከተማ ነች።